بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد። ወንድሞቼ እህቶቼ እንደምናችሁ? ደህና ናችሁ ወይ? እንደምን አላችሁ? ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለእናንተ ይሁን እላለሁ። በያላችሁበት ደህና ሁኑልን። ስለ ይቅር መባባል፣ ይቅር መባባል የእስላማዊ ተግባራችን እንደሆነና ሁላችንም አፉ እንድንባባል፣ ይቅር እንድንባባል አንዳንድ ሰዎችን ታሪኮች እያነሳን ነበረ። አንድ ቀን ሰሓባዎች ነቢዩ ሰለላሁ ዐለይሂ ወሰለም በሌሉበት ተገናኝተው ስለ ኢስላም ያወራሉ። ስለ ሙስሊሙ ጦር ምን ማድረግ እንዳለበት ሐሳብ ይሰጣጣሉ። እዚያ ጉዳይ ላይ፣ እዚያ ቦታ ላይ ማን ማን ነበር? ኻሊድ ብኑል ወሊድ፣ አብዱራህማን ብን ዐውፍ፣ ቢላል ብን አቢ ረባህ፣ አቡ ዘርን ግፋሪ፣ ሌሎችም ነበሩ። እንግዲህ ተመልከቱ፣ እነዚህ በጣም ሁሎችም ጅባል ናቸው። እና እነዚህ ባሉበት አቡዘር ትንሽ ሞቅታ ነበራቸው ይባላል፣ ጠንካራ ነበሩ ይባላል። እና አቡዘር ሐሳብ ሰጡ። ፈተከለመ الناس في موضوع ما፣ ሰዎች ብዙ ሐሳብ ሲሰጡ አቡዘር በአንዱ ጉዳይ ላይ أنا أقترح፣ እኔ ያለኝ ሐሳብ እንዲህ ነው ብለው አቡዘር ሐሳብ ያቀርባሉ። እሳቸው ሲጨርሱ ቢላል ብን አቢ ረባህ ተነሱና እኔ ደግሞ ይሄ ነገር ስህተት ነው፣ አሁን አቡዘር ያሉት ስህተት ነው፣ እንደዚህ ማድረግ የለበትም ብዬ አስባለሁ አሉ። አቡዘር ጊዜ አልሰጧቸውም። حتى أنت يا ابن السوداء تخطئني፣ አንተ የዚያች ሻንቅላ ልጅ፣ የዚያች ባሪያ ልጅ፣ አንተም ደግሞ የኔን ሐሳብ ታስተካክላለህ? እንዴት ይህንን ታስተካክላለህ? ብለው በዘራቸው፣ በእናታቸው ታሪክ፣ በጥቁረታቸው፣ ከለራቸውን አንስተው፣ ባርነታቸውን አስታውሰው ይሰድቧቸዋል። ቢላል ደነገጡ። ምንም ነገር አላሉም። በቀጥታ ነቢዩ ጋር ዓለይሂ ሰላቱ ወሰላም ሄደው ያ ረሱላላህ፣ አቡዘር ያለኝን ሰሙ አሏቸው። ምን አለ አቡዘር? የሆነ ሐሳብ ላይ የተወያየን ሐሳቡን ስነቅፈው የብነ ሰውዳ፣ የዚያች ጠቋራ ልጅ፣ ደግሞ አንተ ሰው ሁነህ አለኝ። እንግዲህ ይሄ እኛ ጋር እንደ ቀላሉ የምናየው፣ እንደ ቀላል የምንተገብረው ነገር ነው። ከዚያ አቡዘርም ሐሳባቸው የወረወሩት ቃል መጥፎ እንደሆነ ተረዱ። ወደ ነቢዩ ዓለይሂ ሰላቱ ወሰላም ሲሄዱ ቢላል አሉ እዚያ። ነቢዩ ሰለላሁ ዐለይሂ ወሰለም አቡዘር أعيرته بأمه፣ እናቱን አንስተህ የእናቱን ጥቁረት የእናቱን color አስታውሰህ በዚህ አነወርከው። أعيرته بأمه إنك امرؤ فيك جاهلية። አቡዘር ለካ ጃሂልያ ሙልጭ ብሎ ከውስጥህ ያልወጣ ገና የጃሂልያ ስርክርክ ያለብህ፣ ቅሬታ ያለብህ ነህ ማለት ነው። በዚህ ጊዜ አቡዘር አለቀሱ፣ አለቀሱ። ነቢዩ አጠገብ ሄደው ተቀመጡ። وقال يا رسول الله استغفر لي، سل الله لي المغفرة፣ አላህ እንዲምረኝ ይቅርታ እንዲያደርግልኝ አላህን ለምኑልኝ አሏቸው። ነቢዩ ዝም አሉ። ثم خرج باكيا من المسجد፣ ከመስጂድ እያለቀሱ ወጡና ወደ ቢላል ሄዱ። ቢላል ጋር ሄደው ቢላል እግር ስር ራሳቸውን አደረጉ፣ ጣሉ፣ ተኙ። ووضع خده على التراب፣ አፈር ላይ ተኙና ቢላልን والله يا بلال لا أرفع خدي عن التراب حتى تطأه برجلك، أنت الكريم وأنا المهان። ወላሂ እኔ ራሴን ከዚህ መሬት ላይ አላነሳም፣ አንተ ረግጠኸኝ መሪ እኔ ላይ አናቴ ላይ ቆመህብኝ፣ አንተ የተከበርክ እኔ የተዋረድኩ መሆኔን ህዝብ እስከሚያውቅ ድረስ በፍጹም አልነሳም ከዚህ ቦታ፣ አውቀህ ግባው አሏቸው። ቢላል ደግሞ በተራው ማልቀስ ጀመረ። فأخذ بلال يبكي واقترب وقبل ذلك الخد ثم قاما وتعانقا وتباكيا። ቢላል ማልቀስ ጀመሩ። ሄዱና አገላብጠው ሳሟቸው አቡዘርን። ከዚያ ተነስተው እየተሳሳሙ ወደ ነቢዩ ዓለይሂ ሰላቱ ወሰላም እየተላቀሱ ሄዱ ይሉናል። የእኛ ሰለፎች እኒህ ናቸው። የዘንድሮ አኩራፊዎች፣ የዘንድሮ ቂመኞች ግን ሙስሊም ነን እንልና አመት ሙሉ ኩርፊያችንን ወጥረን ቀና ብሎ ለምን አየኝ እኮ ነው። የሆነ ነገር ለምን ሀሳብ ላይ አልተስማማኝም ነው እኮ። እኔ ያልኩትን ለምን አልተቀበለም ነው እኮ። እስቲውት እሰቡበት። እኔ መቼስ ተናገርኩ እንጂ እኔ እንደዚህ ነኝ ማለት አይደለም እኮ አይደል? እኛ ግን እንከተላቸዋለን የምንላቸው ወርቃማው ትውልድ ይህን ነበር የሚተገብረው። ተላቅሶ ተሰዳድቦ የነበረው ሰው ተላቅሶ የሚታረቅበት ነበር። ኧረ የእኛ ነፍስያ መቼ ይሸነፍልን? أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.